ሰላም የተወደዳችሁ በጌታ በኢየሱስ ስም ሰላም እላችኋለሁ። እንደምን አላችሁ? ክብር ለእግዚአብሔር ይሁን። እኔ ወንድማችሁ አዳኔ ነኝ። ዛሬ ደግሞ እንደገና እንደተለመደው የከበረውን እግዚአብሔርን ቃል ከእናንተ ጋር ለመከፋፈል ወደዚህ መጥቻለሁ። ክብር ለኢየሱስ ይሁን። ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። ዛሬ ጥቂት እስኪ ከእግዚአብሔር ቃል እናያለን። ከዛ በኋላ ያንን እግዚአብሔርን ቃል እናውጃለን። የእግዚአብሔር ቃል ባለስልጣን ነው። ሰማይና ምድርን እየሰራበት ነው። እግዚአብሔር ቃል የእኛንን ነገር እኛን መስራት ካላስቸገረው ካላቃተው የእኛን ነገር ለመስራት ምንም ነው። እግዚአብሔር ሁሉን ይችላል። እግዚአብሔር በቃሉ አማካኝነት ነገራችንን ይሰራል። ክብር ለኢየሱስ ሲሆን እስኪ ወደ እግዚአብሔር ቃል እንሄዳለን። ክብር ለኢየሱስ ሲሆን እንደዚህ ይላል። ኦሪት ዘፍጥረት ምዕራፍ 21 ከቁጥር 13 ጀምሮ ያለውን ክፍል በጌታ በኢየሱስ ስም አነባለሁ። የባሪያይቱን ልጅ ደግሞ ሕዝብ አደርገዋለሁ ዘሪ ነውና። አብርሃምም ማልዶ ተነሳ፣ እንጀራንም ወሰደ፣ የውሃ አቁማዳንም ለአጋር በትከሻዋ አሸከማት፣ ብላቴናውንም ሰጥቶ አስወጣት። እርሷም ሄደች፣ በበርሳቤም ምድረ በዳ ተቅበዘበዘች። ውሃውም ከአቁማዳው አለቀ። ብላቴናውንም ከአንድ ቁጥቋጦ በታች ጣለችው። እርሷም ሄደች፣ ብላቴናው ሲሞት አላየውም ብላ ቀስት ተወርውሮ የሚደርስበትን ያህል ርቃ በአንጻሩ ተቀመጠች፣ ፊት ለፊትም ተቀመጠች። ቃሏንም አሰምታ አለቀሰች ነው የሚለው። ከዛ በኋላ እግዚአብሔርም የብላቴናውን ድምፅ ሰማ ይላል። ክብር ለኢየሱስ ይሁን። እግዚአብሔርም የብላቴናውን ድምፅ ምን አለ? ሰማ ይልና የእግዚአብሔርም መልአክ ከሰማይ አጋርን እንዲህ ሲል ተናገረ፣ እንዲህ ሲል ጠራት። አጋር ሆይ ምን ሆንሽ? እግዚአብሔር የብላቴናውን ድምፅ ባለበት ስፍራ ሰምቷልና። ክብር ለኢየሱስ ይሁን። እግዚአብሔር ባላችሁበት ቦታ ጸሎታችሁን ሰምቷል። ክብር ለኢየሱስ ይሁን። ከዛ ደግሞ አትፍሪ አላት። አትፍሪ፣ ተነሺ፣ ብላቴናውንም አንሺ፣ እጅሽንም በእርሱ አጽኚው፣ ትልቅ ሕዝብ አድርገዋለሁና። እግዚአብሔርም ዓይኗን ከፈተላት። ምን አለላት? ዓይኗን ከፈተላት። ከዛስ የውሃ ጉድጓድንም አየች፣ ሄዳም አቁማዳውን በውሃ ሞላች፣ ብላቴናውንም አጠጣች ይላል። እግዚአብሔርም ከብላቴናው ጋር ነበረ፣ አደገም፣ በምድረ በዳም ተቀመጠ፣ ቀስተኛም ሆነ ያለ ይቀጥላል። ክብር ለኢየሱስ ይሁን። እግዚአብሔር ዓይናችሁን ይከፍታል በሚል ጥቂት ነገር እናገራለሁ። ክብር ለኢየሱስ ይሁን። ሃሌሉያ። እግዚአብሔር ዓይናችሁን ይከፍታል በሚል ኢየሱስ ጌታ ነው። ሃሌሉያ። ኢየሱስ ያድናል። ክብር ለኢየሱስ ይሁን። እግዚአብሔር ምናችሁን ይከፍታል? ዓይናችሁን ይከፍታል። እግዚአብሔር በጣም የሚገርማችሁ ነገር ዓይኗን ከፈተላት ይላል። እግዚአብሔር ለምንድን ነው ዓይኗን የከፈተው? አጠገቧ ላይ የነበረውን ውሃ እንድታይ፣ አይታ ደግሞ እንድትቀዳ፣ ቀድታ ደግሞ እንድትጠጣና እንድታጠጣ ነበር እግዚአብሔር ዓይኗን የከፈተው። በናዝሬቱ ጌታ በኢየሱስ ክርስቶስ ስም እኔ አጭር የሆነውን አዋጅ በእናንተ ሕይወት ላይ አውጃለሁ። እግዚአብሔር ዓይናችሁን ይከፍታል። አጠገባችሁ ያለውን በረከት እንድታዩ፣ በረከቱ አጠገብ ላይ እያለ የተቸገራችሁ፣ በረከቱ እናንተ ጋር እያለ፣ በረከቱ እናንተ ጋር እያለ የተንከራተታችሁ፣ የተጨነቃችሁ፣ እግዚአብሔር እንደዚህ ነው የሚለው፣ ዓይናችሁን ምን አደርጋለሁ? ይከፍታለሁ። ክብር ለኢየሱስ ይሁን። እግዚአብሔር ዓይናችሁን ይከፍታል። አጠገባችሁ ያለውን በረከት እንድታዩ፣ አጠገባችሁ ያለውን የራሳችሁ የሆነውን ነገር እንድታዩ አስባችኋል። እዛ ጋር ለራሷም ትጠማ ነበር፣ ልጇም ደግሞ ይጠማ ነበር። በጣም የሚገርማችሁ ነገር ውሃው ግን አጠገብ እያለ በረከቱ እያለ የተቸገራችሁ በመላው ዓለም ይህንን መልእክት የምትከታተሉ መልእክት አለኝ። We have a message from God.
እግዚአብሔር የሰጠኝ መልእክት አለ። ከሰማይ መልእክት አለኝ። በኢየሱስ ክርስቶስም አይናችሁ ይከፈታል። ያውላችሁ ለአገልግሎት፣ ለስራ፣ ለየትኛውም ነገር አጠገባችሁ እያለ እንደሌለ አይነት አድርገው ያሰቃያችሁ የነበረው፣ ያስጨንቃችሁ የነበረው ያ በጌታ በኢየሱስም ከእናንተ ሕይወት ላይ ይወገዳል። አውጃለሁ። በኢየሱስም አይናችሁ ይከፈታል። የራሳችሁን ነገር ታያላችሁ። የራሳችሁን በረከት ታያላችሁ። ወደ ራሳችሁ ክብር ትገሰግሳላችሁ። በኢየሱስ ክርስቶስም አይናችሁ ይከፈታል። አስባችኋል? ውሃው እኮ የትም ሩቅ አገር አልሄደችም። አይኗ በተከፈተ ጊዜ አጠገቧ ላይ ነበረ። ውሃውን አየች፣ ቀዳች፣ ጠጣች፣ ልጇንም አጠጣች። ከሞት በጌታ በኢየሱስ ያውላችሁ ልጇን ከሞት አዳነች። ውሃውን በጠጣ ጊዜ ልጁ ምን ሆነ ነው የሚለው እዚህ ቦታ ላይ አደገ ነው የሚለው። ሚሞት የነበረው ልጅ ማለት ነው። ሚሞት የነበረው ይህ ልጅ ምን ሆነ? አደገ። ኢየሱስ ክርስቶስ ጌታ ነው። የእናንተ የሆነ ነገር አይሞትም፣ ያድጋል፣ ሕያው ይሆናል። በኢየሱስ ክርስቶስ ስም አይናችሁን ጌታ ይከፍታል። የምታገለግሉ፣ የትኛውንም አይነት ስራ የምትሰሩ፣ በየትኛውም ዓለም ላይ ያላችሁ፣ በየትኛውም የስራ ዘርፍ ላይ ያላችሁ እግዚአብሔር አይናችሁን የልቦናችሁን አይን ይከፍታል። እዚህ ጋር በጣም የሚገርማችሁ ነገር ከፈተላት የሚለው አይን እኮ አይኗን አይደል የሚለው እዚህ ቦታ ላይ አይኗን ከፈተ አይደል የሚለው። በጣም የሚገርማችሁ አይኗ እኮ የስጋ አይን ያይ ነበረ። የውስጥ አይኗን ነው የሚያመለክተው እዚህ ጋር። በኢየሱስም የልቦናችሁ አይኖች ይከፈታሉ። ይሄ መልእክት አይመለከተኝም የሚል ስጋ ለባሽ ያለም አይመስለኝም። ይሄ እኔን ይመለከታል። አዋጁን፣ ዋናውን ቃሉን የሚያውጀውን እኔንም ይመለከታል። በኢየሱስም ጌታ አይንን ይከፍታል። እግዚአብሔር አይናችሁን ይከፍታል። በጌታ የአጋር አይን እኮ አጋር አይነ ስውር አልነበረችም። ያያል አይኗ። በጣም የሚገርማችሁ ነገር አይኗን ክፈት የሚለው የልቦናዋን አይን ነው። ነገር እያለ አጠገብ ላይ ውሃ እያለ እንድትጠማ ያደረገው እኮ የአይን መሰወር ነው። ወገኖቼ የእናንተ በረከት አለ። ስንፍና አትናገሩ። በረከታችሁ አለ። የእናንተ የሆነ ነገር ጠጥቶ በሕይወት ምኖረው ልጇ ይሞት ነበር እኮ ባለመጠጣት። በኢየሱስ ክርስቶስም አውጃለሁ። አይናችሁ ይከፈታል። ከበረከታችሁ ጋር ትገናኛላችሁ። ሃሌሉያ። ደግሞ ያሳይ
ይመጣል ነገር ዛሬም ያልፍና
ደግሞ ሃሌሉያ።
ደግሞ እንቆማለን
በአዲስ ዝማሬ፣ በአዲስ ዝማሬ፣ በአዲሱ ዜማ። ክብር ለኢየሱስ። ስለዚህ በዚህ መልእክት እንደምትባረኩ ተስፋ አደርጋለሁ። እግዚአብሔር ዓይናችሁን ይከፍታል። ዘመናችሁ ተባርኳል። በጌታ በኢየሱስ ስም ተባረኩ። ሰላማችሁ ይብዛ። በሌላ መልእክት እንገናኛለን። ዘመናችሁ ተባርኳል። ሻሎም።